የምትመለከቱት ሰይፉ በኢቢኤስ ነው። ወደ እንግዳ ያልፋለሁ። በአሜሪካን ሀገር ነው የሚኖረው። የ IT ባለሙያ ነው። ሰሞኑን ከመጡት ትውልደ ኢትዮጵያውያን መካከል አንዱ ነው። ቀዳማዊ ሙሉ ዓለም ይሰኛል። ለምን መጣ? ምን ይዞ? ለቀዳማዊ እንዴት ነው አቀባበል? ቀዳማዊ እንዴት ነህ?
አለን ሰይፉሻ፣ እንዴት ነህ?
ሁሉ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
እንዴት ነው? ዞር ዞር አልክ?
ሁሉ ቆንጆ፣ ሁሉ ሰላም።
እንደ ዲያስፖራ ነው ወይስ
Yeah፣ ያው በእግር ነው፣ ብዙም የለም።
አይደለ? ብዙ ኖረሃል አሜሪካን?
የተወሰነ አመት high school እንደጨረስኩ ነው የሄድኩት። ከዛ እዛው ነው ዩኒቨርሲቲ የተማርኩት።
ስለዚህ የሀገርህን ቋንቋ አልረሳህም።
አዎ፣ በደንብ በደንብ አወራለሁ።
አዎ፣ ቀዳማዊ ባዶ እጁን አልመጣም። እርግጥ ብዙዎቻችሁ ባዶ እጃችሁን አልመጣችሁ።
አዎ፣ እውነት ነው።
የእሱ ደግሞ ትንሽ ለየት ይላል ሲሉኝ ጊዜ ለምን አላወራውም ብዬ ነው።
Okay, yeah።
ለአፕል ነው የምትሰራው?
አዎ፣ so Apple ውስጥ software integration engineer ነኝ። So basically የምሰራው ስልክ ከኮምፒውተር ከሰዓት ማውራት እንዲችሉ አይነት ነገር፣ እንደዚህ አይነት ነገሮች ላይ ነው የምሰራው።
እንደውም አፕል ወደፊት ጉድ ይዞ ሊመጣ ነው። አዳዲስ feature ኦችን በጣም ይዞ የመምጣት እቅድ አለው አፕል።
Yeah, definitely. I guess በቅርቡ ከወጡ already rolled out ከሆኑ feature ኦች አንዱ የአማርኛ keyboard ተጨምሯል። So የአማርኛ keyboard so በአማርኛ type ማድረግ ይቻላል።
Wow! በእናንተ ነው?
ያው የብዙ ሰው የስራ ውጤት ነው፣ ግን ያው እኔም አለው አንዱ።
በአፕል ምርቶች ውስጥ የሀገራችንን ሳባዊ ፊደል ማግኘት አይቻልም ነበር፣
Yeah፣ በፊት አልነበረም። ሌሎች application ኖች አውርደህ ነበረ።
ተጭኖ ነበረ።
አዎ፣ አሁን ግን just setting ውስጥ በመግባት አማርኛን መምረጥ ይቻላል። ወደፊት ደግሞ ሌሎች ቋንቋዎችም ይጨመራሉ።
ተጨማሪ የሀገር ውስጥ ቋንቋዎች አፋን ኦሮሞ፣ ሶማልኛ ይመስለኛል።
Hopefully የሀገር ውስጥ ቋንቋዎች። አዎ፣ yeah፣ ሊሆን ይችላል።
ዝም ብዬ ሳስበው
ያው መናገር አይቻልም በ Apple culture አይቻልም፣ ግን ወደፊት
ትግርኛ በአፕል ቋንቋ ብቻ። ለማንኛውም አፕልን ኢትዮጵያን ለማገዝ ለሚያደርገው ጥረት ግን ለጋሽ አፕል አንዴ ስማ፣ አሁን ኢትዮጵያ ውስጥ ቢሆን ብዙ ጊዜ ያው የድርጅቱ ባለቤት በስሙ ስለሆነ አፕል ጋሽ አፕል ይሆን ነበር።
yeah፣ አዎ፣ እውነት ነው።
አሜሪካን ግን ስትሄድ ስቲቭ ጆብስ አይደለም መስራቹ?
ስቲቭ ጆብስ፣ yeah፣ ቲም ኩክ መስራቹ yeah ስቲቭ ጆብስ ነው። አሁን ደግሞ ያው ዋናው CEO ኣችን ቲም ኩክ ነው። Yeah።
ብዙ ኢትዮጵያኖች አሉ አፕል ውስጥ።
ብዙም አውቃቸው የሉም፣ ግን አሉ፣ የተወሰኑ አሉ። I think ያው በየ department
አሁን አንተ በምትሰራበት area ላይ ግን ብቸኛው ጥቁር እንደሆንክ ነው የሰማሁት።
ያው ሌሎች ጥቁሮች ይኖራል።
እርግጥ ጥቁር ማለት አንተን ይከብዳል። Light skin።
ሌሎች ጥቁሮች አሉ። ያው ኢትዮጵያውያን ግን ብዙም አውቃቸው የሉም።
አመጣጡ ባዶ እጁን አይደለም። ደስ ይለኛል። እኔ ለምን መሰለህ ትወጣለህ፣ ከዛ በኋላ ድሃ እናት እንዳለች ትዝ ይልሃል። ከዛ የፈረንጆቹን ስልጣኔ ስታይ ለአገሬስ የሚል ቁጭት ይኖራል ይመስለኛል። እንግዲህ ባዶ እጄን አልመጣም በአሁኑ ጉዞ ብለህ የትራፊክ ፍሰቱን የተቃና ለማድረግ የሚጫን application ሰርተሃል።
Yeah፣ እውነት ነው። So basically ምንድነው ያሰብነው ከትራንስፖርት አዎ፣ ሌሎችም ጓደኞች ያሉ እዚህ ፕሮጀክት ላይ ከ transport management agency ጋር አንድ ላይ በመሆን ማንኛውም አይነት የትራፊክ ቅጣት just በራሳቸው የትራፊክ application በታርጋ በኩል መቅጣት እንዲቻል፣ እንደገና ደግሞ የሙሉ የመኪናውን information፣ የሹፌሩን ኢንሹራንስ፣ registration ኑን በሙሉ በታርጋ በኩል pull ማድረግ እንዲቻል የሚያስችል ቴክኖሎጂ ነው።
ሶስት ናችሁ፣
So basically ትራፊኩ ምንም ነገር ማድረግ አይጠበቅበትም። Just ስልኩን አውጥቶ ከፍቶ application ኣችን እንደዚህ ሲያይ የሚያልፈውን መኪና በሙሉ check ያደርግለታል። Violation ያለው መኪናም ካለ ትራፊኩ ከዛ በ application ኑ ቅጣቱን መላክ ይችላል። So አንተ ደግሞ እንደ አሽከርካሪ ቅጣቱ ቀጥታ ለአሽከርካሪ በምንሰራው application ላይ ይመጣልሃል።
መክፈል ትችላል።
ቀጥታ ከባንኮች ጋር በሚኖረው integration ቀጥታ መክፈል ትችላለህ። Which means ታርጋ መፍታት፣ መታወቅ፣ ምንድን ነው መንጃ ፈቃድ መቀበል፣ የሁላ ነገር የበፊት ነገር ይሆናል።
በኋላ ቀረነት ነው እሱ።
Yeah, obviously እንደገና ከዚህም በላይ revenue ም በጣም ብዙ ይሆናል። ከገቢም አንጻር ብታየው።
የሆነ ነገር አጥፍተህ መጥፋት የለም።
የለም፣ like red light አሁን pass ብታደርግ ይከተልሃል ትኬቱ።
ያየሁት ነው ቪዲዮ ላይ ለምሳሌ መኪናውን እየሄደ ነው መኪናው፣ ትራፊኩ ይዞታል ስልኩን።
አዎ።
በስልኩ ካሜራ ስር ካሜራ መኪኖቹ ሲያልፉ የሚፈለገው ታርጋ ምን እንደሆነ የሚፈለገው ታርጋ ካለ ምልክት ያሳያል ማለት ነው።
ሲያልፉ አዎ። ምልክት፣ የሚፈለግ ታርጋ፣ ያልታደሰ ኢንሹራንስ፣ ኢንሹራንስ የሌለው ሹፌሩን ሁላ ማየት ይችላል።
ያልከፈለ
ትራፊኩ ለዚህ መኪና register የተደረገው ሹፌር ይሄ ነው የሚለውን ነገር። So ትራፊክ ሲያስቆምህ already ሙሉ information አለው ስለ መኪና እና ስለ አንተ ማለት ነው።
ስለዚህ አላጠፋው ማለትም አትችልም።
እንደገና በ GPS ም ያው ያነበበህ ቦታ ስለሚታወቅ የቱ ጋር እንዳነበበህ አላጥፋውም ማለት አይቻልም። So fair ነው ለሁሉም፣ ለትራፊኩም fair ነው፣ ለተጠቃሚውም ደግሞ ለአሽከርካሪዎችም fair የሆነ process ነው የሚሆነው ማለት ነው።
Wow፣ እንግዲህ ባህላዊው አሰራር የተመቻቸው ሰዎች ካሉ ዘመናዊው ሲመጣ ትንሽ ቅር ሊላቸው ይችላሉ።
Yeah, definitely.
ማለት የልብህን አድርሰህ መሽሎክሎክ የለም፣ አላጠፋሁም ማለት አትችልም።
እንደዛም የለም። ከዛም በላይ ግን ከገቢ አንጻርም ስናየው በአሁን ላይ በአሁን manual በሆነው process ነው ትራፊኮች እየቀጡ ያሉት። 20 መኪና ፓርክ ማድረግ የማይቻልበት ቦታ ላይ ቢቆም 20ውንም ታርጋ መፍታት ለአንድ ትራፊክ ብዙ ነው። ግን በእኛ process like በ average ስታየው 1.6 ነው የሚቀጣው አንድ ትራፊክ በቀን ተብሎ ቢታሰብ፣ ይህንም በትንሹ እንኳን በዚህ automated በሆነ system ስናሳድገው አሁን ካለው like ለምሳሌ በ200 ብር ቅጣት 120 ሚሊዮን ነው በ6 ወር generate የምታደርገው። በዚህ process ግን በትንሹ ማለት በጣም ትንሽ ብለን ስናሰለው እንኳን የሚኖረን ቁጥር 1.4 ቢሊዮን ነው የሚሆነው በ6 ወር። 1.4 ቢሊዮን ማለት every single የምታየው ጥፋት በሙሉ ለትራፊኩ ለመቅጣት በጣም ቀላል ነው። 20 መኪና ቢሰለፍ just እንደዚህ scan አድርጎ ሁሉንም አልፎ ለሁሉም መላክ ይችላል።
ግን አሁን ስታወራ ከቀጪዎች ወገን ሆነ ነው።
ከሁለቱም።
ከተቀጪዎች እርግጥ እንዲህ አይነት ነገሮች ሲመጡ የሚከፋው ሰው ካለ ህገወጥ ነው ማለት መጠንቀቅ አለብህ።
Definitely.
ስርዓትህን አክብረህ መንዳት አለብህ።
አዎ።
ግን አንዳንዶች ደግሞ መጡ ደግሞ አይ ሊያጭዱን የሚል ከሆነ መጠንቀቅ የማይፈልግ ነው ማለት ነው።
እውነት ነው።
ሳታጠፋ አትቀጣም።
አዎ፣ ከተቀጪም side ስታየው የት ነው ታርጋ የተወሰደው፣ የት ሄጄ ልቀበል፣ ይሄ ሁላ ነገር ይቀራል። በተጠቃሚው application በኩል ገብተህ ያሉህን ቅጣቶች በሙሉ ማየት ትችላለህ፣ መክፈል ትችላለህ። ካልተከፈለም እየጨመረ ይሄዳል። ታርጋ መፍታት ወር መንጃ ፈቃድ መቀበል የመጨረሻ measure ነው መሆን ያለበት እንጂ ለሁሉም ቅጣት ይህንን ማድረግ ከተጠቃሚም አንጻር እንክርቱና process ኡ ከባድ ነው። አሁን ሩቅ መሄድ አይጠበቅብን። መንገድ ትራንስፖርት የሚከፈሉባቸው ቦታዎች ብታይ ወረፋው ምኑ በጣም ከባድ ነው። የሁላ ነገር ከስልክ ያልቃል ማለት ነው።
በቃ እዛው ላይ ጥፋቴን አምኛለሁ፣ መብራቴን ጥሻለሁ፣ ስለዚህ ተልኮልኛል፣ እዚህ ጋር ከፍያለሁ አይነት ነው።
መክፈል ትችላለህ። Exactly, so ከቤት መክፈል ትችላለህ።
ስለዚህ ስነ ስርዓት እንድንይዝ የሚያደርገናል።
Exact chain የሆነ effect አለው። ኢንሹራንስህን በትክክል ታስተካክላለህ፣ registration ን በደንብ ታሰራለህ። ከዛም ይልቅ አልታይም፣ እዚህ ሰፈር አልመጣም ብለህ የምታጠፋቸው ጥፋቶች አይኖሩም። Which means የ culture ም ትልቅ የሆነ ለውጥ ይኖረዋል።
በሰለጠነው ዓለም ይሰራበታል።
Yeah, definitely. ውጪ already ትራፊክ ሲያስቆምህ ሙሉ information አለው ስላንተ። ኢንሹራንስን ባታድስ እንደወጣ ትራፊክ scan ሲያደርግ ይነግራል።
እኔ አሁን ለምሳሌ አሜሪካ እነዳለሁ እና አንድ ቀን አንድ ትራፊክ አስቁሞኝ እዛው በተቀመጥኩበት አድርጎ መኪና ውስጥ እና ገባኝ ስለ እኔ ታርጋ መንጃ ፈቃዴን ወስዶ ነው። ከዛ አየ፣ ከየት እንደመጣው አወቀ፣ መኪና ተከራይቼ እንደሆነ አወቀ። ከዛ በኋላ ያጠፋሁትን ጥፋት አወቀ። እችን ሄደህ ክፈል ተብሎ ስለዚህ ያ አሰራር እንዲመጣ ማለት ነው።
Yeah, exactly.
በባህላዊ መንገድ ነው ትራፊኮቻችን የሚንቀሳቀሱ።
Exactly. Resource ም ወረቀት፣ እንደገና ደግሞ በዚህ ላይ ብዙ process አለው እሱን ራሱ process ለማድረግ። ከዛም በላይ ደግሞ ብታየው just እንደ ተጠቃሚም point ምን ያህል እንዳለብህ ማወቅ ትችላለህ። ለምሳሌ ያጠፋቸው violation ኖች፣ so በ culture በአገር ደረጃ ራሱ ትልቅ ለውጥ የሚያመጣ ፕሮጀክት ነው የሚሆነው።
ምን አሉ? ይህን ፕሮጀክት ይዘህ ስትሄድ መቼም የሚመለከተውን አካል ሳታወራ የቀረ አይመስለኝም።
Yeah, definitely. So የሚመለከተው አካል ትራፊክ management agency በጣም ደስተኞች ነበሩ። አብረውኝም ሊሰሩ በጣም ፈቃደኞች ናቸው። ዳይሬክተሩ ሚስተር ክበበው ሚደቅሳ፣ ከአዲስ አበባ ዩኒቨርሲቲም ፕሮፌሰር ተሾመ ከፍተኛ የሆነ ትብብር አድርገውልኛል እና ወደ እውንም እንዲመጣ ቶሎ ወደ ስራ የምንገባበትን መንገድ ነው ያመቻቹልኝ።
ስለዚህ ይሁንታ አግኝተሃል።
እሱን ያ
ደግሞ ዳይሬክተር አብርሃም ገና መንጃ ፈቃድ ከመያዙ አብሬሎ አይ ጥሩ ነው እኮ፣ ስነ ስርዓትን ትይዛለህ፣ አክብረህ እስከ ነዳ ድረስ የሚደርስብህ ችግር የለም።
Yeah, definitely የሚደርስብህ ችግር የለም።
ግን እንደ ቴክኖሎጂ አዲስ ቴክኖሎጂ ነው። ህገወጦችን ስርዓት ያስይዛል።
ያው
መንግስት ማግኘት ያለበትን ነገር እንዲያገኝ ያደርገዋል። ሰው አያየኝም ነገር ይቀራል።
ከዛም በላይ ደግሞ የተሰረቁ መኪኖችም scan በሚያደርጉበት ጊዜ፣ በሚያልፉበት ጊዜ ትራፊኮቹ የቱ ጋር መጨረሻ እንደታየ ማወቅ ይቻላል። አንድ መኪና
እና ጅሬው አበላችሁ ይሄ። ስለዚህ ታርጋ ብቻ ትሰጠዋለህ የሚፈለግ መኪና ካለ።
ዝም ብለህ So basically ታርጋው በሙሉ የሚያልፈው መኪና በሙሉ ታርጋ system ውስጥ ስለሚገባ አንድ መኪና ቢጠፋ መጨረሻ ጊዜ የት እንደታየ መታወቅ ይችላል። So በታርጋው በመኪናው type search ማድረግ ይቻላል። So history ራሱ build ማድረግ ትችላለህ። አንድ መኪና የት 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 እንደሄደ ነገር።
ቆይ፣ አንድ ትራፊክ application ኑን ጭኖ መሀል ፒያሳ ላይ ቆመ እና በደቂቃ ስንት መኪናዎችን scan ማድረግ ይችላል?
የኛ application ከዛ So በአንድ ደቂቃ 1800 መኪኖችን process ማድረግ ይችላል system ኡ። ከዛም በላይ ለትራፊኮች ማንኛውም ሰው አውርዶ መጠቀም አይችልም። ይሄ በራሱ የትራፊክ management agency ፍቃድ ተሰጥቶ የትራፊክ account ብቻ ነው ይሄ የሚሰራው እንጂ ማንኛውም ሰው አውርዶ ከተጠቃሚ side የ information በማስገባት መጠቀም ይችላሉ።
ለትራፊኮቹ የሚሰጣቸው?
ከትራፊክ side ግን በጣም ከፍተኛ የሆነ የ access management system አለ already እንጂ ማንኛውም ሰው አውርዶ መጠቀም አይችልም። ግን እንደዛ አድርጎ መጠቀም ይችላል። 1800 ታርጋ።
Wow፣ በጣም አስደሳች ነው። ለሀገራቸው በሰለጠነ ዓለም ላይ ትኖራለህ። ሲሊከን ቫሊ ነው ያለኸው አይደል?
Yeah, so እዛ ነው የምሰራውም የምኖረውም እዛው አካባቢ ነው።
የቴክኖሎጂ ሰዎች ያሉበት ሰፈር። እርግጠኛ ነኝ ጥሩ ኑሮ ትኖራለህ፣ ጥሩ ተከፋይ ነህ። ግን ተወልደህበታል፣ አድገህበታል። የኢትዮጵያን ችግር ታያለህ። የሰለጠነው ዓለም ላይ ስትኖር በቃ እዚህ ጋር የማየው ነገር ሀገሬ በኖረ የሚል ቁጭት አለብህ።
አዎ።
እሱን ነው እንግዲህ ከጓደኞች ጋር ይዘህ የመጣኸው።
እውነት ነው። Yeah.
እንዲሳካለት አትመኙም? በጣም አሪፍ ሀሳብ። ከመንገድ management ጋር እየሰራችሁ ነው። በቅርቡ ተግባር ላይ ይውላል ተብሎ ይጠበቃል application።
አዎ፣ በቅርቡ ለትራፊኮችም ለተጠቃሚዎችም በተግባር ላይ አውለን
አሁን ትራፊኮቹ በማታ application ኑን ጭነው ታርጋ ማየት ይችላሉ።
ያው ብርሃን ያለበት ቦታ ከሆነ እንደገና ደግሞ infrared ያለው ካሜራ ከተጠቀምን ስልካቸው ላይ ማግኘት ይችላሉ። እሱም ብቻ ሳይሆን ሌሎች ከተማ ውስጥ የሚገጠሙ ካሜሮች ጋር አብሮ እንዲያወሩ በማድረግ ለምሳሌ violation ያለው መኪና ሲመጣ ኦ ይሄ መኪና እየመጣ ነው በአንተ መንገድ ብሎ notification እንዲልክለት ማድረግ እንችላለን። ስለዚህ
ስለዚህ ከተማችን smart city ልትሆን ነው።
Exactly, yeah.
ከልብ ከልብ አመሰግናለሁ እንግዳዬ ስለሆንክ። ብዙ ወጣቶችም ይነሳሳሉ ብዬ ተስፋ አደርጋለሁ። ዘመናዊነት ማለት ስልጣኔ ማለት ይህ ይመስለኛል። አኗኗርን መቀየር ነው፣ ከባህላዊ መንገድ መውጣት ነው። ለዛም ደግሞ ከያላችሁበት ሆናችሁ ለምትተጉ ኢትዮጵያን ከልብ አክብሮት አለኝ።
አዎ እውነት ነው። በጣም አመሰግናለሁ።
እናንተስ የላችሁ? ቀዳሜ መልካም ምሽት ብያለሁ።
በጣም አመሰግናለሁ። Thank you.
ከተከታዩ መልእክት በኋላ ሰይፉ በኢቢኤስ ይመለሳል።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።
ተመስገን ሲነጋ ደስ ይለኛል።
ነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ላይ አንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።